በመቅደሱ ውስጥ ሰማያዊና ምድራዊ በረከት አለ። በመቅደስ ውስጥ ደግሞ ሰማያዊና ምድራዊ ጥፋት አለ። የአይነ ጥላ ልጅ ማሳደግ፣ ልጆቻችሁን ስታዟቸው የማይሰሟችሁ እኮ አብሯቸው የተወለደ መንፈስ ስላለ ነው። ጸሎት አድርጉ። በቤታችሁ ስዕል አድኖ ይኑር። በቤታችሁ ውስጥ ስገዱ። በቤታችሁ ውስጥ ጸልዩ። ስትሰግዱና ስትጸልዩ መንፈሱ ይማረራል። እዚህ መታችሁ ቅባ ቅዱስ ስትቀቡ፣ እዚህ መታችሁ ደግሞ ጸበል ስትረጩ መንፈሱ ይያዛል። አብዛኛው ሰው ከአጠገቡ ያለው ጓደኛው ሰርቶ እንዲጠቀም አይፈልግም። አብዛኛው ሰው ማለት ነው። እግዚአብሔር ሆይ ማረኝ ማለት አለ። በቅዱስ ገብርኤል ስም ታስረና መተት አይነ ጥላ፣ አይነ ጥላ ተንበርከክ። ምንድን ነህ አንተ?
አይነ ጥላ፣ መተት፣ ቡዳ፣ ዛር ብዙ ነን።
ምንድን ነህ? አይነ ጥላ ማለት ምን ማለት ነው?
ገርጋሪ።
ገርጋሪ ምን የሚገረግር?
ትዳር፣ እድል፣ ገንዘብ፣ ሁሉ ነገር።
ትዳር፣ እድል፣ ገንዘብ።
አዎ።
ገንዘብ ትገረግራለህ?
አዎ።
ለምሳሌ ምን እንዳይሆን?
በቃ እንዳያገኙ፣ ካገኙም እንዲጠፋ።
እንዳያገኙ ካገኙ እንዲጠፋ። አብዛኛው ሰው ከአጠገቡ ያለው ጓደኛው ሰርቶ እንዲጠቀም አይፈልግም። አብዛኛው ሰው ማለት ነው። ለምን ቅዱስ አይሆንም? እኔ ግልጽ ልንገራችሁ። ለምን ብቃት ያለው አይሆንም? አጠገቡ ያለው ሲለወጥ ካየ፣ አጠገቡ ያለው ጥሩ ምግብ ሲበላ ካየ፣ አጠገቡ ያለው ጥሩ ልብስ ሲለብስ ካየ፣ አጠገቡ ያለው ጥሩ መኖሪያ ቤት፣ ጥሩ መኪና ካለው በቅናት ተንገብግቦ ነው የሚሞተው። ተንገብግቦ ነው የሚሞተው። ይገርማችኋል። ከመጨነቁ በቅናት ከመቃጠሉ የተነሳ ምን ያደርጋል? ስርማሽ ቅጠል በጣሽ መጽሐፍ ገላጭ ቤት ይሄዳል። በመቅደሱ ውስጥ ሰማያዊና ምድራዊ በረከት አለ። በመቅደስ ውስጥ ደግሞ ሰማያዊና ምድራዊ ጥፋት አለ። ብዙ አይነት ነገሮች አሉ። ስለዚህ ይሄ አይነ ጥላው እንኳን በመተያየት የሚጋባ ነው። በመተያየት የሚጋባ ነው። ኃጢአት በመስራት የሚጋባ ነው። በዝሙት በሴሰኝነት የሚጋባ ነው። በስርቆት፣ በነገር፣ በቁጣ የሚጋባ ነው። በቂም በበቀል የሚጋባ ነው አይነ ጥላ። የቡዳ መንፈስ ደግሞ በማዕረግ በስልጣን ያሉ ሰዎችን በመቅናት አተኩሮ በማየት የሚጋባ ነው። እንዴት ነው የገባው?
ገርጋሪ አይነ ጥላ ተወልጄ ነው።
እንዴት ነው የገባው?
አብሬ ተወልጄ ነው።
አሁን አያሳፍርም? አይነ ጥላ የምትወልድ እናት፣ አይነ ጥላ የሚወልዱ እናቶች፣ የአይነ ጥላ ልጅ ማሳደግ አይቀፍም? ክርስቲያኖች፣ የአይነ ጥላ ልጅ ማሳደግ፣ ልጆቻችሁን ስታዟቸው የማይሰሟችሁ እኮ አብሯቸው የተወለደ መንፈስ ስላለ ነው። አብሯቸው የተወለደ በምን ምክንያት ገባ? እንዴት ልትጸንሰው፣ እንዴት ልትወልደው ቻለች? መጀመሪያ ንስሐ አባት አልነበራትም። መጀመሪያ አምልኮ ስርዓት አታውቅም። መጀመሪያ አትሰግድም ነበረ። መጀመሪያ አትጸልይም ነበረ። መጀመሪያ ካህኑ ወደ ቤቷ ገብቶ አልባረካትም፣ ጸሎት አላረገላትም ነበረ። ያቸው እንደነ አፎሚያ በስርዓተ ቤተ ክርስቲያን የሚመሩ አልነበሩም። ምን አልከኝ?
እናትየዋ ላይ የተደረገ መተት ነው እንጂ እነሱ
መተቱ እንዴት? አንተ መተት ነህ ታዲያ?
እናቷ ላይ ነበር።
መተቱ ከየት ነው ምንጩ?
ከቤተሰቧ ነው፣ ከእህቷ።
በምን ምክንያት ልትመተት ቻልክ?
ይቀኑባታል፣ ይቀኑባቸዋል። በቃ ሁሌም።
አልሸሹም ዞር አሉ ነው። ቅድም የተነጋገርነው ቅናት ነው። ቅናት አጥንትን ይበላል። ታውቃላችሁ ክርስቲያኖች፣ ነፍስህ ከስጋ እስኪላቀቅ ድረስ የምታደርገውን ነገር አታውቅም ስትቀና። ሌላው ደግሞ ነጠላ ለብሳ ስትመጣ የገዛችው ነጠላ ሲያምር ብላችሁ ደግሞ እናንተ ሴቶቹ ቡና መጠጫ ነው የምታደርጓት።
በቅናት የሚመጡ በጣም በርካታ ሰዎች አሉ። አዎ፣ የማይቀና ፍጡር አይኖርም። ግን እባካችሁ ሲያስተምር ስናይ ጌታ ሆይ ለሱ የገለጽከውን የትምህርት መንፈስ ጸጋ መንፈስ ቅዱስ በእኔ ያሳድር በሉ። ያሳድራል። እግዚአብሔር ተቀድቶ ተቀድቶ ተሰጥቶ ተሰጥቶ የማያልቅ ጸጋ ነው ያለው። ባለ ሀብት ካያችሁ አቤት ሀብቱ ንብረቱ ይውደም እያላችሁ ከምታዝኑና ከምታለቅሱ ጌታ ሆይ ለሱ የሰጠኸውን ሀብት፣ ለሱ የሰጠኸውን ጸጋ፣ ለሱ የሰጠኸውን በረከት ለእኔ ስጥ በሉ። እግዚአብሔር ይሰጣል። ወደ ሌላ ቦታ አናዙረው። እግዚአብሔር ምን ይላል? ምን ይላል? እግዚአብሔር ይሰጣል። ትለቃለህ ወይስ አትለቅም?
እንለቃለን። መተቶችም አለን።
እስኪ ብዛታችሁን ተናገሩ። ስንት ብዛት አላችሁ?
ኧረ ብዙ ነን። መተት ድል ዘጊ አፍዛ ደንግዛለን። ከዛ ደግሞ የታደስን ግደላት ከአሜሪካ ድረስ እኮ ነው ግደላት ተብለን የመጣ ነው እዚህ ቤቷ።
ከየት ድረስ ነው የመጣው?
ከአሜሪካ።
አባታችን ቅድም ስናገር ነበረ። እዚህ ቦታ ላይ መንገዱ አይመችም። አባታችን እርሶት ያውቁታል። ተሎ ቢሰራ በጣም ጥሩ ነው እና ምንድን ነው ከሩቅ ሀገር የሚመጡ ሰዎች አሉ። አሜሪካዊ ዜግነት ነው ያለህ አንተ መተቱ?
እሷ መጀመሪያ ኖርዌይ ነበረች። ከዛ እዛም ጓደኛዋ መተት ኖርዌይ አምጥታ አብናት ብላ አረገችባት። ያስተዋወቀቻትን
ከኖርዌይ ድረስ?
ከኢትዮጵያ ኖርዌይ ገባን። ከዛ አብናት አለቻት፣ አበነነቻት። ምክንያቱም ልጁን ትፈልገዋለች ያስተዋወቀቻትን። እሱ ደግሞ ይወዳታል። ልቡ እሷ ጋ ነው፣ እሷ ጋ ነው። ምን ላድርግ?
ውይ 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 ውይ፣ በጣም አሳዛኝ ነገር ነው። አብናት ምን አርጋት? አብናት በዛ ፈንታ እባክህን እባክህን እከሌን ስለምፈልገው እከሊትን ሌላ ሰጥተህ እሱን ለእኔ ስጠኝ ብሎ ቢጸለይ አይሻልም? አብናት ብናርጋት ከሚባል አይሻልም? ክርስቲያኖች፣ ፈተናው በጣም በርካታ ነው እና አስቸጋሪ ነው። ትለቃለህ አሁን?
እለቃለሁ በቃ።
ከሰውነት ውጣ፣ ተለበል አፍ ላይ ከሰውነት ውጣ። ሌላ መሰናበት የምትፈልግ ና ወደዚህ። ሌላ መሰናበት የምትፈልግ አንተ ና ወደዚህ። እዛ ውስጥ ያለ ና፣ የምትከለለው ና፣ አምጣልኝ። ና የታሰርክ ና፣ አንተው ራስህ ና። እኔ እኮ ጥበባቸው በቃ ሌላ ሰው የጠራ ነው ይመስላቸው አውቀው እንዲህ እንዲህ ያሉ። ና ነው የምልህ፣ በኢየሱስ ክርስቶስም ና፣ ና አንተ ና ና። ምድራት
ወይኔ።
ወይኔ ነህ ምንድን ነህ ለሚለው መልስ ስጥ። ና ወደዚህ ተዘጋጅ፣ ተዘጋጅ።
እሺ።
በአብ በወልድ በመንፈስ ቅዱስ ስልጣን በል። በርከክ። በአብ በወልድ በመንፈስ ቅዱስ ስልጣን።
በአብ በወልድ በመንፈስ ቅዱስ ስልጣን።
ለዘላለም ሁላችንም ሲኦል ታስረናል በል።
ለዘላለም ሁላችንም ሲኦል ታስረናል።
በቅዱስ ገብርኤል ስም፣ በድንግል ማርያም ስም፣ በአባ ሳሙኤል ስም
ቅዱስ ገብርኤል ስም፣ ድንግል ማርያም ስም፣ በአባ ሳሙኤል ስም
ላንመለስ ለዘላለም ሁላችንም ሲኦል ታስረናል በል።
ላንመለስ አለን እኮ ብዙ።
ለዘላለም ሁላችንም ሲኦል ታስረናል በል ነው የምልህ።
ለዘላለም ሲኦል ታስረናል።
ለዘላለም ሁላችንም
ለዘላለም ሁላችንም ሲኦል ታስረናል።
በአስቸኳይ። የሚፈልጉ እስኪ አማትቢ አሁን አባታችን ያሳልሙ። ምንድን ነው ያልከው አንተ?
እኔ በቃ መገዛ ጓደኛዋ ቆራዊ ሰጋዲ ብላ ቀረበቻት። ከዛ አትቀርብም። በቃ ለዛ ነው የተናደድኩ።
አሁን ቆይ
ደግሞ አባት ለማቃችን ያፈርኩ በዚች ምስኪን እንዴት ጨክናለሁ ከነ ልጇ።
ተዘጋጅ። ከሰውነት
እሺ ስቤያለሁ።
አንሳ።
እስ እመቤቴ እያለች እንዲሁ ትሰግዳለች፣ ትቀድሳለች።
አንሳ።
እዚህ እቺ ተሸንፈኛለች።
አንሳ። እኔ ከዚህ በፊት ተናግሬያለሁ። ምንድነው የተናገርኩት? እዚህ አካባቢ የምትኖሩ እናቶች፣ እህቶች ጸሎት አድርጉ። በቤታችሁ ስዕል አድኖ ይኑር። በቤታችሁ ውስጥ ስገዱ። በቤታችሁ ውስጥ ጸልዩ። ስትሰግዱና ስትጸልዩ መንፈሱ ይማረራል። እዚህ መታችሁ ቅባ ቅዱስ ስትቀቡ፣ እዚህ መታችሁ ደግሞ ጸበል ስትረጩ መንፈሱ ይያዛል።
አሁን አጠቃላይ ዛሬ ጠዋት ቅባ ቅዱስ ሲቀባ ያረፈደው ሕዝብ በአጠቃላይ ጸሎት የማያቅ፣ ስግደት የማያቅ፣ ንስሐ የማያቅ፣ መስጠት የማያቅ፣ የራሱን ሕይወት ብቻ የሚመራ፣ ይበላል፣ ሆድ ውስጥ አይቀመጥም። ይሰራል፣ ገንዘቡ ኪሱ ውስጥ አይቀመጥም። ቤተ ክርስቲያን ይመጣል፣ ቤተ ክርስቲያኑን አይቶ ነው የሚሄደው። አይጸልይም፣ ዝም ብሎ አይቶ ነው የሚሄደው። እንዲያውም እዚህ የሚያገለግሉትን አባ ከሌ እኮ እንዲህ ናቸው፣ አባ ከሌ እኮ እንዲህ፣ ካህናቱን እያማችሁ በካህናቱ ምክንያት የተቀሰፋችሁ፣ በካህናቱ ምክንያት ኃጢአት ገብታችሁ ሕይወታችሁ የታሰረ በጣም በርካታ ናችሁ። በቤታችሁ ጸሎት ቤት፣ በቤታችሁ ስግደት ቦታ፣ በቤታችሁ የቅዱሳንን መታሰቢያ፣ በቤታችሁ ካህናት ይግቡ፣ በቤታችሁ ካህናት ይጸልዩበት። እዚህ ስትመጡ አስቀድሱ። እዚህ ስትመጡ ኪዳን አድርሳችሁ ሂዱ። እዚህ ስትመጡ ጸሎት እንዲያደርጉላችሁ ተናገሩ፣ ለአባቶቻችሁ ማለት ነው። ስለዚህ ስግደት ወሳኝ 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 የሆነ ነገር ነው።
ያሰገደች እኮ ነው ያቃጠለችን። ያው 2 ወር ሙሉ ሰግዳለች። የምን ጸበል ያው ሳልተምረች እያለች እመቤቴ ይዛ እንዲህ ታርገው እንደ
አሁን እዚህ ቦታ ላይ ሊያስቀድስ የሚመጣ ሰው አለ። ሲሰግድ አይታችሁ ታውቃላችሁ? ቀጥ ብሎ ቆሞ ቅዳሴውን ይጨርሳል። ቀጥ ብሎ ደግሞ ወደ ቤቱ ይሄዳል። ምን ትሆናላችሁ? ስገዱ። ለእናንተ እኮ ነው፣ ለጤናችሁ ነው። ስራ አጥታችሁ ከሆነ ስገዱ። እኔ ግልጽ ልንገራችሁ፣ ስራ አጥታችሁ ከሆነ፣ ትዳር አጥታችሁ ከሆነ ስገዱ። ጤና አጥታችሁ ከሆነ ስገዱ። ገንዘብ ያላችሁ በገንዘባችሁ መጠቀም ያልቻላችሁ ከሆናችሁ ደግሞ አስራት በኩራት ስጡ። እዚህ ቤተ ክርስቲያኑ ላይ ስጡ። ሙዳየ ምጽዋቱ ላይ አስገቡ። በደረሰኝ ቁረጡ፣ ስጡ። ለህንፃ ኮሚቴው ስጡ። ለሰበካ ጉባኤው ስጡ። በቃ ተናገሩ። ገንዘቡንም እንቅ አንተም ታንቀህ መቼም አይከተል። ያ በባንክ ቤት ውስጥ ያለ ያከማቸው ገንዘብ መቼም እርግጠኛ ነኝ ተከትሎ አይመጣም። እንኳን በባንክ ቤት ያለው ገንዘብ እቤት ውስጥ ያለው ያ የሚያምር ሱፍና ቀሚስ ተከትሎሽ አይሄድም፣ ወይም አብሮ አይቀበርም፣ ይቀራል። ሌላ ሰው ነው የሚለብሰው። ስትጠይው የነበረ ሴት፣ ስትጠያት የነበረች ሴት ትለብሰዋለች። ስትጠላው የነበረ ወንድም ይለብሰዋል። ስትጠላው የነበረው ጓደኛ ይለብሰዋል ልብስህን። ከዛ በፊት ግን፣ ከመስገብገብ በፊት ግን በአስራት በኩራት፣ በሕግ ቤተ ክርስቲያን፣ በስርዓተ ቤተ ክርስቲያን፣ በቃለ እግዚአብሔር፣ በአባቶቻችን ትእዛዝ እንመራ። እውነት ሐሰት? ሰምታችሁኛል? እንደምን አደራችሁ? መሆን አለበት። በዛ በኩል ቆይ ቆይ፣ ወሬ አታብዛ። አዳምጠኝ፣ ቆይ አዳምጥ፣ ተዘጋጃውን አፍላዩን ወሬ አልፈልግም።
የአዝግ ጸበል የእናቷ ትግራይ ያመጣችው ጸበል። እሺ እወጣለሁ፣ እወጣለሁ። እሺ ከልጇ አሸነፈች። እሺ እሺ እሄዳለሁ። ከዚች ሸኋለሩ ጸበሏ እምነቷ እንዴት ያኑሮኛል ተቃጥዬ። እሺ በኢየሱስ ክርስቶስ እንታዘዛለን። እሺ ከቤቱ ሁሉ ወጥቻለሁ። በቃ አልመለስም። ሁለተኛ በስላሴ ስልጣን ለዘላለም ሲኦል ታስሮናል። በቅዱስ ሚካኤል ሁላችንም ሲኦል ታስሮናል። በቅዱስ ገብርኤል፣ በአባ ሳሙኤል፣ በድንግል ማርያም ስም ሁላችንም ሲኦል ታስሮናል።
እግዚአብሔር ይገስጽ። እንዴት ነሽ? እስኪ አማትቢ በስመ አብ በይ። እጂ አባታችን ጋር ተሳለም ተሳለም።
እግዚአብሔር ሆይ ማረኝ ማለት አለ።